የከተማ መናፈሻዎች ለህብረተሰቡ የመዝናኛ አገልግሎት በመስጠት እንደዚሁም ደግሞ የከተማዋን ተፈጥሯዊ የሆነ ውብ ገጽታዋን በመጠበቅ አካባቢያዊ ጥራትን ያጎለብታሉ። እንደዚሁም ደግሞ የህብረተሰቡን የእርስ በርስ ግንኙነት ያጠናክራሉ። የከተማ መናፈሻዎች ከከተማ አረንጓዴ ልማት ስራዎች ውስጥ የሚጠቀሱ ናቸው። የከተማ መናፈሻ ስንል እንግዲህ ለመዝናኛነት የሚያገለግሉ፣ ለኢኮቱሪዝም፣ ለጥናትና ምርምር፣ ለስነ ምህዳር ጠቀሜታ እንደዚሁም ደግሞ ለስፖርታዊ ክንውኖች የሚያገለግሉ ናቸው። ከዚህ ጋር ተያይዞ እንግዲህ በከተማ መሀል ላይ ወይም ደግሞ በከተሞች ዳርቻ አካባቢ ላይ እነዚህ የህዝብ መናፈሻዎች ይገነባሉ ማለት ነው። በውስጣቸውም እንግዲህ የተለያዩ አገልግሎቶችን ይሰጣሉ። ለህፃናት መጫወቻዎችን ይሰጣሉ። እንደዚሁም ደግሞ ለወጣቶችም የሚሆኑ የስፖርታዊ እንቅስቃሴ ማድረጊያ ቦታዎች አላቸው። የዋና ገንዳዎች አሉ። በውስጡ እንግዲህ እንደ መናፈሻዎቹ አይነትና መጠን የተለያዩ ሰፊ የሆኑ አገልግሎቶች ይሰጣሉ በእነዚህ የህዝብ መናፈሻዎች። ዛሬ የተገኘነው በአዲስ አበባ ከተማ አስተዳደር የመጀመሪያው ከንቲባ በሆኑት በቢትወደድ ወልደ ጻድቅ ጎሹ የህዝብ መናፈሻ ውስጥ ነው የተገኘነው። ይህ መናፈሻ የሚገኘው በንፋስ ስልክ ላፍቶ ክፍለ ከተማ በተለምዶ ጀሞ አካባቢ ተብሎ በሚጠራው ቦታ ነው። መናፈሻው በጣም ሰፊ ነው። ወደ 82 ሺህ ካሬ ሜትር ስፋት ያለው መናፈሻ ነው። ቦታው እንግዲህ የቢትወደድ ወልደ ጻድቅ ጎሹ የመጀመሪያ መኖሪያ ቤታቸው የነበረው ነው። እንግዲህ ከዚህ ከመኖሪያ ቤታቸው ጋር ተያይዞ ነው እንግዲህ ይህ ፓርክ አንድ ላይ የተገነባው። የቢትወደድ ወልደ ጻድቅ ጎሹ መኖሪያ ቤት እንግዲህ በቅርስነት በአዲስ አበባ ከተማ አስተዳደር ከተመዘገቡ ጥንታዊ ቤቶች ውስጥ ተጠቃሽ ነው። ይህ ቅርስ ቤትን ጨምሮ እንግዲህ እዚህ መናፈሻ ሲመጣ ቅርስ ቤቱን መጎብኘት ይቻላል። እንደዚሁም ደግሞ በመናፈሻው አረፍ ብሎ የተለያዩ አገልግሎቶችን ማግኘት ይቻላል ማለት ነው። ለዚህ መናፈሻ እንግዲህ ከ111 ሚሊዮን ብር በላይ ወጪ ተደርጎበታል። በውስጡም የተለያዩ ግንባታዎች ተካሂደውለታል። የእግረኛ መንገዶች አሉት። ሰፋፊ የሆኑ የእግረኛ መንገዶች አሉት። ለህፃናት መጫወቻ የሚሆኑ፣ ለስፖርታዊ እንቅስቃሴም የሚሆኑ እንደዚሁም ደግሞ ሰፊ የሆኑ የመዋኛ ገንዳዎች አሉት። ሆኖም እንግዲህ ይህ መናፈሻ የዛሬ ዓመት ማለት ነው 2013 ላይ ነው መርቆ አገልግሎት መስጠት እንዲጀምር ምረቃው የተካሄደው። ሆኖም ግን እስካሁን ድረስ ይህ መናፈሻ ምንም አይነት አገልግሎት እየሰጠ አይገኝም። እንደዚሁ ተዘግቶ ነው የሚገኘው። እንግዲህ በምልከታችን እንደታዘብነው ይህ መናፈሻ የጋራ መኖሪያ ቤቶች የሚገኙበት አካባቢ ላይ ነው የሚገኘው። ቀደም ሲል እንደነገርኳችሁ ጀሞ አካባቢ ነው የሚገኘውና ሰፊ የሆኑ የጋራ መኖሪያ ቤቶች የሚገኙበት አካባቢ እንደመሆኑ በርካታ የህዝብ ቁጥር ወደዚህ መጥቶ የመዝናናት ፍላጎቶች ይኖሩታል ማለት ነው። ሆኖም ግን ያው ለህዝብ ክፍት ባለመሆኑ ምክንያት ይህ መናፈሻ ለታለመለት ዓላማ አልዋለም ማለት ነው። ፓርኮቻችን መዝናኛም ብቻ ሳይሆኑ ለህብረተሰቡም የስራ እድልን የሚፈጥሩ ናቸው። ከነዚህ ጋር ተያይዘው የሚፈጠሩ በርካታ የስራ እድሎች አሉ ማለት ነው። ከህዝብ መናፈሻዎቹ ጋር ተያይዞ ይህ የቢትወደድ ወልደ ጻድቅ ጎሹም መናፈሻ እንግዲህ በጣም ሰፊና የሚያምር በርካታ የሆኑ ሀገር በቀልና የውጪ ዝርያ ያላቸው አረንጓዴ እጽዋቶች የሚገኙበት ነው። ለአይንም የሚማርክ ነው። የአካባቢውንም ገጽታ አረንጓዴነት በመቀየር በኩል ትልቅ ሚና አለው። ስለዚህ የሚመለከተው አካል ግንባታቸው ያልተጠናቀቁ የህዝብ መናፈሻዎችን በማጠናቀቅ፣ ልክ እንደነዚህ መናፈሻዎች ደግሞ ግንባታቸው ተጠናቆ ለህዝብ ክፍት ያልሆኑ የህዝብ መናፈሻዎችን ክፍት በማድረግ ለታለመላቸው ዓላማ መዋል እንደሚገባው ነው እንግዲህ በምልከታችን የታዘብነው ነገር።